ሰላም ጤና ይስጥልኝ። ውድና የተከበራችሁ የሸቃል ቤተሰቦች እንደምን አላችሁ? እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ማለት ነው የሚያስቅ ወይም የሚቀለድበት ምናምን ነገር ወይም ቁም ነገር ነገር አይደለም ይዤ የመጣሁት፣ ግን በትንሽም ቢሆን አስከፍቶኛል፣ ፈገግም አስብሎኛል እውነት ለመናገር ማለት ነው። ቀኑ ጁማ ነው ዛሬ እና መዳሜ የሆነ እቃ አለና እሱን እቃ እንረትበዋለን እንረትበዋለን ትለኛለች ሁሌ ማለት ነው። እኔ ብቻዬን እንዳረትበው የትኛው እንደምትፈልገው የትኛው እንደማትፈልገው አላውቅም። ምክንያቱም የማትፈልገውን አውጥተን እንጥለዋለን፣ የሚፈለገው ደግሞ ይቀመጣል። ከዛ ሁሌ እሽላታለሁ እሽላታለሁ። ከዛ እሷ ደግሞ አሁን ሙሰልሰል ጀምረዋል ምናምን እንደዚያ ስልክ እያወሩትልና ይቀራል። ከዛ ዛሬ ማለት ነው ምናለች የመሰላችሁ? ዛሬ መቅሪብ ሀስር ላይ ነው እና ቡናና ሻይ ይዤላት ስሄድ ዛሬ አለችኝ። እሺ አልኳት። እናማ ዛሬማ ያንን እቃ እንድንረትበው ስትለኝ አይ እኔ ዛሬ ደግሞ ያንን እቃ መረተብ አልችልም፣ ልብስ ልተኩስ የታጠበ ልብስ አለኝ፣ ስንት ቀን እንረትብ እያልሽኝ እሺ እያልኩሽ ቀርተዋል ስላት ከነገ በኋላ ደግሞ ግቢ ላጸዳ ነው፣ ነገ የሚታጠብ ልብስ አለብኝ ምናምን ነገር ስላት አይ አይ አለች ስላት ግዴታ ዛሬ ነው መሆን ያለበት አለች። ለምን ስላት ከዛሬ ውጭ ነው አይመቸኝም ስትል አልኩኝ። ለምን ካላችሁ እግሯን ተሰብራ ካልጋ ላይ ነው ቁጭ ብላ የምትውለው። ባትሰበርም ደግሞ ቢያንስ ሱቅ ምናምን ትሄዳለች እንጂ ቤት ስራ ኩሽና ራሱ እንዴት እንደሆነ አታውቀውም። በነገራችን ላይ መዳም በጣም ነው የምወዳት፣ በጣም ነው የማከብራት። እንደሌላ መዳሞች ምን ሰራሽ፣ ምን በላሽ፣ ኩሽና ምን አለ ምናምን ነገር አትለኝም። በአስቤዛ ዙሪያም ቢሆን እኔና እሷ የሚያገናኘን የለም። ከሰውዬ ጋር ነው የምጨርስ ሁሉንም ነገር ማለት ነው። የሆነ ነገር ሲያልቅ የሚመጥልኝ ምናምን ለሱ ነው የምናገረው ማለት ነው። እና አልኳት። አዎ ከዛሬ ውጭ አይመቸኝም ትለኛለች። ምን አለ ምናምን ነገር ስላት ዛሬ ጁማ ነው ዛሬ ነው የሚመቸኝ አለች። ማለት ስላት አዎ እስከ ሳምንት አይመቸኝም አለችኝ። ለምን ስላት አይ ሙሰልሰል ስለሌለ ዛሬ ነው ማደራጅ፣ ዛሬ ነው መረተብ ያለብን። ከዛ ሳኩ ማለት ነው አልኩና ሳኩ። ከዛ እኔም ደግሞ ከሙሰልሰልና ከስራ የትኛው ነው መቅደም ያለባት ስላት እሱም እኮ ለእኔ ሙሰልሰልም እኮ ቢሆን ለእኔ ስራዬ ነው ብላይ ቁጭ። ከዛ በኋላ የምታኮርፊ ከሆነ እንቲ ዛለን ከሆንሽ አይ ይቅርታ ይኸው በሚቀጥለው ሳምንት ግን ሳትቆጭ ከሆነ ዛሬ ብንረትብ ደስ ይለኛል፣ በሌላው ቀን በነፃነት ሙሰልሰሌን እንዳይ ብላይ ቁጭ አለች። ከዛ እውነት ለመናገር ወዲያውም ፈገግ አልኩኝ፣ ግን ቆይቶም ደግሞ አስገረመኝም ደግሞም አሳዘነኝም። እኔ እስከ መቼ ነው ስራ ስራ እያልኩ ደፋ ደፋ ምለው እሷ እንደዚህ ዝንጥ ብላ የምትኖር ግን እኔ የእሱ ፍጥረት አይደለም እንደ ብዬ ወደ ጌታዬም ደግሞ ማማረሬን ጀመርኩ ማለት ነው። እና እናንተ ብትሆኑ ምን ታደርጋላችሁ? ወላሂ ላዚም እውነቴን ነው የምላችሁ ራሷ ናት ያለችኝ ማለት ነው። አይ ዛሬ ግዴታ መሆን አለበት ምክንያቱም ሙሰልሰል ስለሌለ እኮ ነው ያለች። አስባችሁታል? እንግዲህ ከሙሰልሰልና ከስራ የትኛው ነው መቅደም ያለበት? እስኪ አስቡት። እስኪ እናንተ ብትሆኑ ምንድን ነው የምታደርጉት? ምን ይሰማችኋል? እና አላቅም ብቻ። እና ዛሬ መዳሜ እንደዚህ ያለችኝ እና አሁን መቅሪብን ሰግጄ ወጥቻለሁ። ውጭ ላይ ቁሜ ነው ቪዲዮ የምቀርጽላችሁ። አሁን ወደ ስራው ሊሄድ ነው ማለት ነው። አሁንም እኮ ሂጄ እኮ ወይም ደግሞ እንትን ልትለኝ ትችላለች። አይ ታዩ ትችዋለሁ ልትለኝም ትችላለች ማለት ነው። እስካሁን አልመጣችም። መንቀሳቀስ አችልም ሆነን ለመናገር ግን እኔ ያቀርብላትና እያሳየኋት ይሄን ትፈልጊያለሽ ይሄን አትፈልጊም ማለት ነው እንጂ ሌላ ነገር የለውም። እና ይሄን ይመስለኛል፣ ይሄን ይመስላል። እናንተ ብትሆኑ ምን ታረጋላችሁ? እስኪ ምክር ቢጤም ስጡኝ ማለት ነው። እውነት ለመናገር እኔ ግን ተሰምቶኛል። እንደዚያ ስትለኝ ለመሳቅ ሞክሬያለሁ፣ ግን ደግሞ ተሰምቶኛል ማለት ነው። እና እናንተ ብትሆኑ ምን ይሰማችኋል? ያው ቅድም እዛ ማዶ ሆኜ ነበር ስቀርጽላችሁ የነበረው። ይታያችሁ ከሆነ ሶስት ክፍል መቱን ያለበቱ ይታያችኋል። ከሶስቱ መሀል ላይ ያለችው የኔ ክፍል ነች። ይሄኛው ሶስት ሙኬፍ ያለበት ደግሞ ወይ ቀረብ አድርጌ ላሳያችሁ። ይሄኛው ሶስት ሙኬፍ ያለበት ደግሞ መጅልስ ነው። የኔ ሙኬፍ ይቺ ብቻዋን ያለችው ነች። መስኮቷ ትታያችኋለች። የትኛዋ ደግሞ የእቃ ማጠቢያ ማሽን ክፍል ነች። ያችኛዋ ደግሞ የመጅለሱ ሀማም ነች። ወደዚህ ዘወር ሳረግላችሁ ደግሞ ኩሽናዊቷ አለች። ይሄኛው ደግሞ ፎቁ ነው እላችኋለሁ። እዚህ አጋጣሚ ቤቱን ማስተዋወቅኳችሁ። ይሄ ደግሞ ፓውዛው ነው። ፓውዛ ሳይኔ የሆነ ትውስታ ነገር አለብኝ። ኢትዮጵያ እያለሁ ፓውዛ ስር ቆመን ማውራት እንወድ ነበር ማለት ነው። የሰፈር ልጆች ተሰባስበን እና ይህን ይመስላል። ሰላም ሁኑልኝ። እቺ ደግሞ የእቃ በኻር ነች። እና ማላችኋለሁ እንዴ ምን ሆነሻል? ከጁማ ውጭ አይመቸኝም ለምን ስላት ሙሰልሰል አለች። እና አስባችሁታል? ከሙሰልሰል እና ከልብስ ተኩስ የትኛው ነው መቅደም ያለበት? ያሳዝናል።